الله الرحمن الرحيم.
والمؤمنون والمؤمنات بعضهم أولياء بعض يأمرون بالمعروف وينهون عن المنكر ويقيمون الصلاة ويؤتون الزكاة ويطيعون الله ورسوله أولئك سيرحمهم الله إن الله عزيز حكيم.
ወንድሞቼ፣ ይሄ ሙሐደሳ አዳምጡ። መጀመሪያ ልባችሁን ከተዓሱብ ነፃ አድርጉና በጥሩ ልብ አዳምጡ።
كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله ولو آمن أهل الكتاب لكان خيرا لهم منهم المؤمنون وأكثرهم الفاسقون.
በጥሩ ማዘዝ ከመጥፎ መከልከል ይህን ህዝብ በላጭ ያደረገበት አንደኛው ይሄ ነው ማለት። ሰዎችን በጥሩ ማዘዝ፣ ሰዎችን ከመጥፎ መከልከል በጣም ትልቅ ነገር ነው። በዚህ ምክንያት አላህ ታዓላ የሆነ ነጥብን ይዤ ዛሬ ማውራት እንፈልጋለን። በሌላ ቦታ አላህ ሱብሓነሁ ይላል፣
لعن الذين كفروا من بني إسرائيل على لسان داود وعيسى ابن مريم ذلك بما عصوا وكانوا يعتدون كانوا لا يتناهون عن منكر فعلوه لبئس ما كانوا يفعلون.
ከነዚህ እርግማኖች እንዳንገባ ሰዎችን በጥሩ ማዘዝ አለብን፣ ሰዎችን ደግሞ ከመጥፎ መከልከል አለብን። ጥሩ ነገር ከሚባለው በዋነኝነት የሚጠቀሰው ሰዎችን በተውሂድ ማዘዝ አለብን። ወከዛሊከ ሱነት ነቢይ ዓለይሂ ሰላቱ ወሰላም የረሱል ሰለላሁ ዐለይሂ ወሰለም ፈለግን የነሱን ሱና አጥብቆ መያዝ። ከሙንከር ደግሞ ዋነኛው የሚባለው ሽርክ፣ በመቀጠል ደግሞ አልቢድዓ፣ ቢድዓ የሚሰራን ሰው ከዛሊከ ከቢድዓ ሰዎችን ማስጠንቀቅ ይሄ ሙንከር ነው የራሱ ቢድዓው ማለት። ሌላ ሐዲስ አላህ መልእክተኛ ዓለይሂ ሰላቱ ወሰላም الحديث المشهور المعروف حديث أبي رقية تميم الداري رضي الله تعالى عنه አላህ መልእክተኛ ሰለላሁ ዐለይሂ ይላሉ الدين النصيحة قلنا لمن قال لله ولكتابه ولرسوله ولأئمة المسلمين وعامتهم رواه مسلم። መምከሩ መመካከሩ ስህተት ካየን ስህተትን ማስተካከል አስፈላጊ ነገር፣ ሰዎችን ወደ ሱና መጥራት፣ ሰዎችን ከመጥፎ መከልከል በተለይ አህል ቢድዓ ሰዎች ላይ ስህተትን ማስተካከል ይሄ ከጂሃድ ውስጥ የሚቆጠረው ይሄ ነው። ለዛ ነው አኢሞች ይላሉ منهم يحيى بن يحيى ይላል الذب عن السنة أفضل من الجهاد። إذن ይሄ በጣም ትልቅ ነገር፣ በተለይ አሁን ቢድዓ በተስፋፋበት ሰዓት፣ የሱና ሰዎች ስማቸው በጠፋበት ሰዓት፣ የባጥል ሰዎች የበላይ መሆን በሚሞክሩበት ሰዓት፣ ሙንከር በተስፋፋበት ሰዓት፣ በእንደዚህ አይነት ጊዜ ሱናን ማድረስ ከረሱል ሱና ዲፋ ማድረግ በጣም ትልቅ ጂሃድ። ለዚህ ነው ሼክ ኢብኑ ባዝ ረሂመሁላሁ ተዓላ ምን ይላሉ? فإذا سكت أهل السنة عن بيان أخطاء من خالف الكتاب والسنة شابهوا بذلك أهل الكتاب المغضوب عليهم ولا الضالين። ወደ ዋናው የዛሬ ርዕሳችን ስናይ በተለይ አሁን በቅርቡ አንድ ሙሐደራ አዳምጬ ነበር ከኡስታዝ ኢልያስ አህመድ ጋር ተያይዞ እሱ የተናገረው ሙሐደራ የተለቀቀ ሙሐደራ ነው ይመስለኛል። ደቡብ ወደ ስልጤ አካባቢ ሄዶ ያደረገው ሙሐደራ ነው። ያን ሙሐደራ አንዳንድ ወንድሞች ልኮልኝ ሳዳምጥ በጣም ይደነግጥ፣ ይሄን ያክል ድሮ ከምናውቀው ይሄን ያክል ይቀየራል ብዬ አልገመትኩም። በነገራችን ላይ ኡስታዝ ኢልያስ እንደዚህ ነገሮችን አሁን የምጠቅሳቸው ነጥቦችን ይህ ሙሐደራ ከዚህ በፊት ተቅሪበን ከሁለት በፊት 30 ምክር የድንበር ኃላፊዎች ብሎ ባቀረበው ሙሐደራ ላይ በጣም ብዙ ችግሮች ነበሩበት ሙሐደራ ላይ። ያን 30 ምክር የሚለውን ያዳመጠ ሰው የኡስታዝ ኢልያስ የዱሮ ምክሩና አዲሱ ትምህርቱ እንደሚጋጭ ራሱ ማንም ሰው ያየዋል። በተለይ ደግሞ አሁን የተለቀቀው እንደ ጥያቄ ጠይቆ ተልቢሳቶች አሉበት፣ ብዙ ከመንሐጅ ሰለፊ ጋር የሚጋጭ ነጥቦች አሉበት። ኢንሻአላህ እሱን አላህ ካለ ሙሐደራው ስልስላ ነው የምናደርግለት። እዛ ላይ ያሉትን ችግሮችን አንድ በአንድ እያነሳን ቢኢዝኒላህ እያወራንበት እንሄዳለን ማለት ነው። ለምሳሌ መሰለት ተዓውን አህል ቢድዓ የሚለውን ጠቅሷል። እሱንም ኢንሻአላህ እናየዋለን። وكذلك መሰለት አልሙዋዘናት የሚለውን አብራርቷል። በዛ ላይ ግን እዛ ጋር ተንቢህ የሚፈልጉ ነገሮች አሉ። ኢንሻአላህ በአላህ ቃል እናየዋለን። አሁን ግን ዛሬ ማውራት የምፈልገው እሱ ከጠቀሳቸው ነጥቦች ውስጥ ከዶክተር ጄላን ጋር ተያይዞ ይመጣ ነጥብ ነው። ወንድሞቼ ይሄ ሙሐደራ አዳምጡ። መጀመሪያ ልባችሁን ከተዓሱብ ነፃ አድርጉና በጥሩ ልብ አዳምጡ። ወይ እናንተ ልትወዱ ትችላላችሁ ኡስታዝ ኢልያስን፣ ግን እዚህ ጋር እኛ ሐቅን ነው የምናስቀድመው። ከማን ካኢነ መን ካን የተሳሳተ ሰው ካለ ተሳሳል የሚባል ቢድዓ ውስጥ የወደቀ ሰው ካለ ቢድዓ ውስጥ ወድቀሃል እንለዋለን። ሐታ የኛ አባትም ወንድምም አጎትም እህትም ሚስታችንም ራሱ። አሁን እኛ ቀጥታ የኡስታዝ ኢልያስን ንግግር ሙናቀሻ ከማድረጋችን በፊት አንድ ነጥብ የምናነሳው ነጥብ አለ። ዶክተር ጄላን ማን ናቸው? እነሱን ደግሞ ከምሩ የምናመጣው መጽሐፍ ካላቸው ከመጽሐፋቸው ወይም ደግሞ በድምጽ ካላቸው በድምጽ ደግሞ አንድ ማንነታቸውን እያየን እንሄዳለን። የእሱ ዶክተር ጄላን መንሃጁ ምንድነው? ይሄን ደግሞ ራሱ ከተናገራቸው በድምጽ ባሉ ነጥቦችን ሰፋ አድርገን እናያለን። በመጀመሪያ ደረጃ ዶክተር ጄላን ማለት ጠቅለል ያለ አልፋዞችን ቃሎችን በመጠቀም ሱፍያና አሽዓሪያን ማስገባት ይፈልጋል ህዝቡ ማለት እንደዚህ ነው የሚለው ዶክተር ጄላን። እስኪ የእሱ ንግግር ራሱ እናዳምጥ። ምን ይላል?
كيف المجتمع يتقارب ويتحابب ويعيش معا، هذا الذي نريد. نأتي بألفاظ العموم، بألفاظ يتفق عليها الجميع. في الصوفية تزكية إيش؟ النفوس وتهذيب. ونأتي في الأشعرية أهل السنة والجماعة. أهل السنة والجماعة هم يقبلون ونحن نقبل. بدل أن نقول الأشعرية نقول أهل السنة والجماعة. ونأتي بالنسبة إلى الصوفية نأتي بالتزكية وتهذيب النفوس وتهذيب الأخلاق، نأتي بهذا. ونأتي بالنسبة إلى الأشعرية نقول أهل السنة والجماعة، فأهل السنة والجماعة يشمل الأشاعرة.
እኔ ግን በራሴ በኩል ሱፊ አይደለሁም። ወሊላሂ አልሐምዱ أنا سلفي إن شاء الله، أنا سني፣ ረሱል ሱና የምከተል ሰለፊ ነኝ እንጂ ሱፊያ። ዶክተር ጄላን ዓላማው የሚፈልገው ወጣቱ ከጣሃ ስር እንዲሰግድ ነው።
أغلب الشباب اليوم الآن لا يصلون مع الشيخ طه، أغلب الشباب لا يصلون، يكفرونهم
بنفسهم أنا معي بنفسهم.
ومنهم إيه لا قصدي كيف يا شيخ طه انتظر، إيه كيف نجعل، كيف المقصود ما تدمر، المقصود ما تدمر، كيف نجعلهم يصلون وراء شيخ طه؟ المقصود من هذه اللائحة كيف نجعل هؤلاء الشباب يصلون معه.
አልፎ ሌላ ድምፅ አለ ወንድሙ። ዶክተር ጄላን ማለት ሰዎች የሚፈልገው ዓላማው ወጣቱ ሙፍቲ ስር እንዲሄድ ነው። ወጣቱ ሙፍቲ ስር ለማለት ሙፍቲ ስሏችሁ ይሄ የመምለከው ሙፍቲ አይደለም፣ ሼክ አብዱልዓዚዝ አለ ሼክ ምናምን አይደለም። አንድ ሙፍቲ የምታውቁት ዑመር ገነቴ ምናምን የሚባል በግልጽ ኩፍር ንግግር የሚናገር፣ ቁርአን የአላህ ቃል አይደለም ብሎ የሚያስተባብል፣ አላህ ከዓርሽ በላይ ነው የሚል ሰው፣ ካፊር ነው የሚል ሰው።
ونستطيع أن نرد الشباب إلى المجلس ونجعله تحت المفتي، نجعله يقبلون المفتي ويقبلون مجلس الفتوى.
ይሄ ዶክተር ጄላን ማለት ይሄ ነው። والله المستعان። እንደዚህ አይነት ሰው ታዲያ እሱ ጥሩ ነው እንደዚህ አይነት ኪታብ ጽፏል ብሎ ማንሳቱ አግባብ ነው? ሌላ ደግሞ እስኪ ዶክተር ጄላን ራሱ ሌላ ድምጽ ላይ ስለ ኢብኑ ሙነወርና ስለ ሳዳት አሁን ተመልሶ ነው የሚያወራው። ምን ይላል?
الآن ابن منور هذا من جوندر والسادات أيضا من جوندر، كلاهما يوميا يكتبون عني ويسبونني ونحن لا نرد عليهم. والآن بدأوا يسبون إيش في الوثيقة هذه. ممكن كتبت لك، أنت قرأت، ممكن أرسلت لك. بدأوا يسبون هذه الوثيقة. لو غيرنا وخرجت سيهاجموننا ويجعلون الشعب ضدنا من الآن. حتى نحن لو تنازلنا لكم للوحدة وأدخلنا الأشعرية والماتريدية والصوفية سوف يجعلون الشباب لا يقبلون هذه الوثيقة، سوف يحررون. الآن السادات تحته له أكثر من 40,000 متابع.
ኢኽዋኖችና ጀማዓት ተብሊግን የሚቃወምና እነሱን የሚዋጋ ሰው ምን ሸይጣን ብሎ የሚናገሩ በድምጽ ነው። ከራሴ ያላመጣው አዳምጡ። እንደዚህ ይላል።
بدل أن يهتم بالشيعة والدفاع عنها يقول كيف أحارب جماعة الإخوان، جماعة التبليغ، أي جماعة سلفية، كيف أحاربهم؟ همه الكل صار إيش؟ كيف أحارب هذه الجماعات أكثر من اهتمامه بمحاربة الشيعة، بمحاربة الأحباش، بمحاربة كذا. وهذا من الشيطان.
ግን በጣም የሚገርመው ከተወሰነ ወር በፊትም ራሱ ኡስታዝ ኢልያስ አህመድ እኛ እንደሰራ ነው እነዚህ ወንድሞች ትንሽም ራሱ አልሰሩም ብሎ በድምጽ የሚናገርበት አለ። ያኔ አልሰሩም ማለት ምን ማለት ነው? እሱን እሺ እናየዋለን። ግዴታ አንተ በምትለው ንግግር እናገርና እኛ እንደሰራና እንዳልሰራ ለአንተ መናገር አለብህ ወይ ደግሞ አንተ በሰራከው መንገድ መስራት አለብን። እንደኛ አንተ እንደዛ ነው የምትለው በብዛት ኡስታዝ ኢልያስ በብዛት የሚናገረው እኛ ስለ ተውሂድ እናስተምራለን ምናምን፣ እኛ ግዴታ ስለዚህ ጉዳይ ለመናገር በእነሱ መተንፈስ አለብን ይላል። እኛም ለማስተማር ግዴታ በአንተ መተንፈስ አለብን። አሁን እኛ ቀጥታ የኡስታዝ ኢልያስን ንግግር ሙናቀሻ ከማድረጋችን በፊት አንድ ነጥብ የምናነሳው ነጥብ ዶክተር ጄላን ማን ናቸው? ዶክተር ጄላን ማን ናቸው? እነሱን ደግሞ ከምሩ የምናመጣው መጽሐፍ ካላቸው ከመጽሐፋቸው መጽሐፍም ጽፈዋል፣ ወይም ደግሞ በድምጽ ካላቸው በድምጽ ደግሞ አንድ ማንነታቸውን እያየን እንሄዳለን ማለት ይሄ ነው ነገሩ ማለት።
كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله ولو آمن أهل الكتاب لكان خيرا لهم منهم المؤمنون وأكثرهم الفاسقون.
السلام عليكم ورحمة الله وبركاته. الحمد لله الذي جعل في كل زمان فترة من الرسل بقايا من أهل العلم يدعون من ضل إلى الهدى ويصبرون منهم على الأذى، يحيون بكتاب الله الموتى ويبصرون بنور الله أهل العمى. فكم من قتيل إبليس قد أحيوا، وكم من ضال تائه قد هدوا، فما أحسن أثرهم على الناس وأقبح أثر الناس عليهم. ينفون عن كتاب الله تحريف الغالين وانتحال المبطلين وتأويل الجاهلين. أما بعد.
ይሄ እንደ ሙቀዲማ ነው ለማየት የሞከርኩት። ወደ ዋናው የዛሬ ርዕሳችን ስናይ በተለይ አሁን በቅርቡ አንድ ሙሐደራ አዳምጬ ነበረ። ከኡስታዝ ኢልያስ አሕመድ ጋር ተያይዞ እሱ የተናገረው ሙሐደራ የተለቀቀ ሙሐደራ ነው ይመስለኛል። ደቡብ ወደ ስልጤ አካባቢ ሄዶ ያደረገው ሙሐደራ ነው። ያን ሙሐደራ አንዳንድ ወንድሞች ልኮልኝ ሳዳምጥ በጣም የደነገጥኩት። ይሄን ያክል ድሮ ከምናውቀው ይሄን ያክል ይቀየራል ብዬ አልገመትኩም። በነገራችን ላይ ኡስታዝ ኢልያስ እንደዚህ ነገሮችን አሁን የምጠቅሳቸው ነጥቦችን ይህ ሙሐደራ ከዚህ በፊትም ተቅሪበን ከ2 ዓመት በፊት 30 ምክር ለድንበር ኃላፊዎች ብሎ ባቀረበው ሙሐደራ ላይም በጣም ብዙ ችግሮች ነበሩበት ሙሐደራ ላይ። ይህ ሙሐደራ በተመለከተ ወንድማችን ኡስታዛችን ሼኻችን አሼኽ ሁሴን ብን ሙሐመድ አስልጤ ሐፊዘሁላሁ ተዓላ የሼኽ ረቢዕ ኢብን ሃዲ አልመድኸሊ ተማሪ ናቸው። መካ የሚኖሩት በሱ ላይ ረድ አድርጓል። ኡስታዝ ኢልያስ ላይ ረድ አድርጓል። የተወሰነውን ነጥቦች ብቻ ነው የጠቀሰው እንጂ ያን 30 ምክር የሚለውን ያዳመጠ ሰው የኡስታዝ ኢልያስ የዱሮ ምክሩና አዲሱ ትምህርቱ እንደሚጋጭ ራሱ ማንም ሰው ያየዋል። በተለይ ደግሞ አሁን የተለቀቀው እንደ ጥያቄ ጠይቆ ወይም ደግሞ ስልጤ ላይ ሄዶ ያደረገው ትምህርቶች የተለቀቀው አንድ ሰዓት ከምናምን ነው ያዳመጥኩት እኔ 9ኛው ቁጥር የተጻፈበት። በዛኛው ደግሞ በጣም ብዙ ተልቢሳቶች አሉበት። ብዙ ከመንሐጅ ሰለፊ ጋር የሚጋጭ ነጥቦች አሉበት። ኢንሻአላህ እሱን እናየዋለን። አላህ ካለ ሙሐደራው ስልስላ ነው የምናደርግለት። እዛ ላይ ያሉትን ችግሮችን አንድ በአንድ እያነሳን ቢኢዝኒላህ እያወራንበት እንሄዳለን ማለት ነው። ለምሳሌ መሰለት ተዓውን መሀል ቢድዓ የሚለውን ጠቅሷል። እሱንም ኢንሻአላህ እናየዋለን። وكذلك መሰለት አልሙዋዘናት የሚለውን አብራርቷል። በዛ ላይ ግን እዛ ጋር ተንቢህ የሚፈልጉ ነገሮች አሉ። ኢንሻአላህ በአላህ ፍቃድ እናየዋለን። በተለይ 30 ምክር ለድንበር ኃላፊዎች የሚለውን ሼክ ሁሴን ረድ ስላደረጉበት ነው። ግን በአጋጣሚ ደግሞ እኛ ባገኘነው አጋጣሚ የተለያዩ ኪታቦች ስናስቀራ የጠቀስንበትና ረድ ያደረግንበት ሁኔታ ይታያል። ያኒ ይህን የሚያውቅ ሰው ያውቀዋል ማለት ነው። አሁን ግን ዛሬ ማውራት የምፈልገው እሱ ከጠቀሳቸው ነጥቦች ውስጥ ከዶክተር ጄላን ጋር ተያይዞ ይመጣ ነጥብ ነው። ወንድሞቼ ይሄ ሙሐደራ ስታዳምጡ መጀመሪያ ልባችሁን ከተዓሱብ ነፃ አድርጉና በጥሩ ልብ አዳምጡት። ወይ እናንተ ልትወዱ ትችላላችሁ ኡስታዝ ኢልያስን፣ ግን እዚህ ጋር እኛ ሐቅን ነው የምናስቀድመው ከማንም ካኢነ መንካን። የተሳሳተ ሰው ካለ ተሳስተሃል የሚባለው፣ ቢድዓ ውስጥ የወደቀ ሰውም ካየን ቢድዓ ውስጥ ወድቀሃል እንለዋለን። ሐታ የኛ አባትም ወንድምም አጎትም እህትም ሚስታችንም ራሱ ብትሆን። እስኪ የተወሰነ የሰለፎችን ንግግር ልጥቀስላችሁ በዚህ ዙሪያ ላይ፣ ያኒ ለሱና ያላቸውን ሐቅን ለመግለጽ የነበራቸውን ቦታ ረድ የሚያደርጉበት ሰው ለነሱ ቅርብ ሰው ራሱ ቢሆንም ማለት ነው። ዘይድ ብን አቢ አኒሳ የሚባል ታቢዒ ምን ይላል? أخي يحيى يكذب አለ። ወንድሙ ነው። ወንድሜ ይዋሻል አለ። ግልጽ ነው። በቃ እንደሚዋሽ ስላወቀበት ወንድሜ ይዋሻል። አሁን እዚህ ጋር ይሄ ነገር يكذب የሚባለው راوي الحديث ሐዲስን የሚዘግብ አንድ ራዊ فلان يكذب ከተባለ የሱ ደረጃ በጣም የወረደ ነው የሚሆነው። لم يقل سيء الحفظ ولم يقل صدوق አላለም። يكذب ይዋሻል ነው የተባለው።
كما أخرج ابن أبي حاتم في جرح والتعديل 9ኛው ሙጀለድ 130ኛው ሰፍሐ ላይ። وكذلك قال يحيى بن مغيرة قال سألت جريرا عن أخيه أنس። ጀሪር የሚባለውን ስለ ወንድሙ ስለ አነስ ጠየቅኩት አለ። ወንድሙን የጠየቀው ስለ ወንድሙ። قال ጀሪር በዚህ ሰዓት ምን አለ? لا يكتب عنه ከሱ ምንም ነገር መጻፍ የለበትም አለ ሐዲስ። فإنه እሱ እኮ يكذب في كلام الناس በሰዎች ንግግር ውስጥ እኮ ይዋሻል አለ። وقد سمع من هشام بن عروة وعبيد الله بن عمر ولكن يكذب في حديث الناس فلا يكتب عنه። እንደዛም ሆኖ እሱ ከሂሻም ብን ዑርዋ ሰምቷል፣ ከዑበይድላህ ብን ዑመር ሰምቷል። ነገር ግን እሱ ይዋሻል በሰዎች ንግግር ውስጥ فلا يكتب عنه ከሱ ምንም መጻፍ አይቻልም አለ። كما في جرح والتعديل ابن أبي حاتم ሁለተኛ ሙጀለድ 289ኛው ሰፍሐ ላይ። وكذلك ሌላኛው ደግሞ قال علي بن حسين بن جنيد የሚባለው يقول سمعت أبا داود السجستاني። አባ ዳውድ السجستاني ማለት የሳሒብ السنن ነው፣ ሱለይማን ብን አሽዓስ የሚባለው እሱን ሰማሁት አለ። يقول ያል ابني عبد الله هذا كذاب አለ። ይሄ ልጅ አብዱላህ የሚባለው የእሳቸው ልጅ ነው፣ ውሸታም ነው አሉት፣ ይዋሻል አሉ፣ ከዛብ ነው ያሉት። ይሄ ንግግር አቢ ዳውድ እንዲህ ያለው ተቀባይነት አለው ወይስ የለውም የሚለውን ይሄ ዑለማዎች ተርጂህ የሚያደርጉት ነው። ለምን አስለን ልጁ من علماء السنة ነው። ለማንኛውም ግን ይሄን ያክል እነሱ ከደረሳቸው እውቀት ደረጃ ይሄን ደረጃ ይናገሩ ነበር። ሌላ ደግሞ ምሳሌ ነኝ። ሹዕባ ምን ይላል? ሹዕባ ዘንድ በጣም የሚወደው ሰው ነበረ። ሹዕባ ሂሻም ብኑ ሐሳን የሚባል ምን ይላል? ولو حاببت أحدا حاببت هشام بن حسان لكن ختني ولكن لم يكن يحفظ አለ። በጣም የምወደው ሰው ቢኖር ሂሻም ብኑ ሐሳን ነው የምወደው አለ። ነገር ግን እሱ አያፍዝም አለ፣ ሒፍዙ ደካማ ነው አለ። ይሄን ደረጃ በጣም የሚወደው ሰውም ራሱን ከሰው ተሳሳተ ብሎ ነው የሚናገር። ይሄን ንግግር የሹዕባን አልካሚል ፊ ዱዓፋ ሪጃል የሚባለው ኪታብ ላይ ታገኙታላችሁ። አንደኛው ሙጀለድ 151ኛው ሰፍሐ ላይ። ይሄኛው ደግሞ ዓሊ ብን መዲን የሚባል ትልቅ ኢማም አለ። በእነ ኢማሙ አሕመድ ጊዜ የነበረ ነው። ትልቅ ኢማም ነው። ጀርህ ወተዕዲል ላይ የሚታወቅ ነው። የኢማሙ አልቡኻሪ አንደኛው ሼኽ ነው። ኢማም ቡኻሪ ብዙ ሼኾች ነበሩ። ለዛ ኢማም ቡኻሪ ራሴን ዝቅ አላደረኩም ዓሊ ብን መዲኒ ጋር ራሴ ዝቅ ባደርግ እንጂ አሉ። ካለው ትልቅ ዒልምና ቦታ እሱ ግን ዓሊ ብን መዲኒ ስለ አባቱ ጠየቀ። وقد سئل علي بن المديني عن أبي ስለ አባቱ ጠየቀ። فقال سلوا غيري ሌላ ሰው ጠይቁ፣ ከኔ ውጪ ሌላ ሰው ጠይቁ አለ። فقالوا سألناك አንተን የምንጠይቅ ስለ አባትህ ንገረን አሉት። فأطرق ራሱን ዝቅ አለና ثم رفع رأسه ጭንቅላቱን ከፍ አደረገና هذا هو الدين ይሄ እኮ ሃይማኖት ነው። أبي ضعيف አባቴ ግን ደካማ ነው በሐዲስ ላይ አለ። ይሄም ደግሞ ተህዚብ አልከማል ሰባተኛ ሙጀለድ 287ኛው ሰፍሐ ላይ እናገኘዋለን። ኢዘን አሁን ስለ ኡስታዝ ኢልያስ ስናነሳ ወይ ልትወዱ ትችላላችሁ ወይ ኡስታዛችሁ ሊሆን ይችላል። ግን እኛ እዚህ ጋር የፈለግነው ማንም ሰው ቢሳሳት ረድ ይደረግበታል። ማንም ሰው ቢሳሳት እዚህ ጋር ደግሞ የሚነሳ አንዳንድ ነጥብ ሊኖር ይችላል። ሁሌ ሹብሃ የሚነሳ በጣም የሚገርም ማለት ነው። ይሄ አስል ይሄን ጥያቄ የሚያነሱ ሰዎች ወይ መንሀጅ አህለ ሱነት ወል ጀማ ያልገባቸው ነው። ምን ይላሉ? ለምንድን ነው ታዲያ በግል እናንተ እሱን ያልመከራችሁት? ለምን በውስጥ ያላናገርከው? ለምን እንደዚህ አላደረግም? ከዚህ በፊትም አንድ ኡስታዝ ረድ ሳደርግ ይሄ ጥያቄ በብዛት የሚነሳል። አንደኛ ለዚህ መልስ ለመመለስ ቀላል ነው። ኡስታዝ ኢልያስ ይሄን ንግግር የሱ ንግግር ሰዎች መካከል ባይበተን እኛም ደግሞ ረድን አለን አናደርግም። ምን የሚደረገው እዛው በውስጥ ይመከራል። ግን ኸጣው ህዝቡ መካከል ስለተበተነ በዛው መልክ ነው ደግሞ ረድ የሚደረግበት። በዛው መልክ ነው ረድ የሚደረግ ማንም ቢሆን ማለት ማንም ካኢነ መንካን ብያለሁ። ከዚህ አኳያ ነው። በዚህ ደግሞ ብዙ ማስረጃዎች ማምጣት ይቻላል። አሁን ግን ቦታው አይደለም ይሄ። እኛ አሁን የፈለግነው ነጥብ አለ። ኢንሻአላህ በዚህ ርዕስ ላይም አላህ ካለ አንድ ቀን በዚህ ነጥብ ላይ አንስተን ሰፋ ባለ ሁኔታ በአላህ ፍቃድ እናየዋለን። አሁን ወደ ነጥባችን ስንገባ ስለ ዶክተር ጄይላን በዛ ጉዳይ ተጠይቋል። ስልጤ ላይ ሄዶ ያደረገው ሙሐደራ ግን ከሱ በፊት ተቅሪበን ከ3 ወር ወይ 2 ወር በፊት የሆነ በድብቅ የተቀዳ ድምጽ አለ።
ያ ድምጽ ላይም ደግሞ ስለ ዶክተር ጄላን ተጠይቆ የመለሰው መልስ አለ። አሁን እኛ ቀጥታ የኡስታዝ ኢልያስን ንግግር ሙናቀሻ ከማድረጋችን በፊት አንድ ነጥብ የምናነሳው ነጥብ አለ። ዶክተር ጄላን ማን ናቸው? ዶክተር ጄላን ማን ናቸው? እነሱን ደግሞ ከምሩ የምናመጣው መጽሐፍ ካላቸው ከመጽሐፋቸው መጽሐፍም ጽፈዋል፣ ወይም ደግሞ በድምጽ ካላቸው በድምጽ ደግሞ አንድ ማንነታቸውን እያየን እንሄዳለን ማለት ነው። በመጀመሪያ ደረጃ ዶክተር ጄላን ማን ናቸው የሚለው ጥያቄ ስናነሳ ታሪካቸው ልናወራ አይደለም። የተወለደ ምን በላ ምን ጠጣ የተማረ የሚለው ልናነሳ አይደለም። እኛ የምንለው መንሃጁ ምንድነው ነው ጥያቄ። አሁን እኛ የምናነሳው ጥያቄ አሁን የሱ ዶክተር ጄላን መንሃጁ ምንድነው? ይሄን ደግሞ ራሱ ከተናገራቸው በድምጽ ካሉ ነጥቦችን ሰፋ አድርገን እናያለን። እስካሁን ድረስ እኔ የተለያዩ ሙሐደሮችን እንዳዳመጥኩት እንደዚህ የዶክተር ጄላንን ንግግሮችን እያመጡ በዝርዝር ለህዝቡ ያቀረበ እስካሁን ማቆሶ የለም። እስካሁን ግን ኢንሻአላህ ሲኛ ነጥቦችን አንድ ባንድ ሙናቀሻ እናድርግ። በመጀመሪያ ደረጃ ዶክተር ጄላን ማለት በቅርቡ የተለቀቀ አንድ መቅጣ አለ፣ ድምጽ አለ። በዛ ድምጽ ላይ ዶክተር ጄላን ምን ይላል? ጠቅለል ያለ አልፋዞችን ቃሎችን በመጠቀም ሱፊያና አሽዓሪያን ማስገባት ይፈልጋል ህዝቡ መካከል። እንደዚህ ነው የሚለው ዶክተር ጄላን። እስኪ የሱ ንግግር ራሱን እናዳምጠው። ምን ይላል?
كيف المجتمع يتقارب ويتحابب ويعيش معا، هذا الذي نريد. نأتي بألفاظ العموم، بألفاظ يتفق عليها الجميع. في الصوفية تزكية إيش؟ النفوس وتهذيب. ونأتي في الأشعرية أهل السنة والجماعة. أهل السنة والجماعة هم يقبلون ونحن نقبل، بدل أن نقول الأشعرية نقول أهل السنة والجماعة. ونأتي بالنسبة إلى الصوفية نأتي بالتزكية وتهذيب النفوس وتهذيب الأخلاق، نأتي بهذا. ونأتي بالنسبة إلى الأشعرية نقول أهل السنة والجماعة، فأهل السنة والجماعة يشمل الأشاعرة. فإذا لم نأتي بمثل هذا لا نستطيع أن نغلب على هؤلاء الشباب. نحن نعيش معهم ونعرف أفكارهم ونعرف ماذا يريدون، وهم الأغلبية في أوروميا، هم الأغلبية المسلمين في البلد. نحن علماء البلد تركوا منذ 50 سنة، والآن يريدون أن يعيدوا البلاد إلى 50 سنة، ما يمكن هذا. إنما كيف نستطيع نسيطر، كيف نستطيع نشكل مجلسا أعلى يقبله الجميع وينقاد له، وهذا باختيار الألفاظ العامة، الألفاظ التي تجمع الجميع، التي تدل على الكتاب والسنة.
ምን እንዴት ነው ሰዎቹ የምናቀራርበው? እንዴት ነው ሰዎች እንዲዋደዱ የምናደርገው ይላል። ይሄን በተመለከተ ሱፊዮችን በዙሁድ በዚህ ሁኔታ በዚህ ስም እንጠቅሳቸዋል። ለምን ይሄን ንግግር ከመናገር በፊት መጀመሪያ የተወሰነ ታሪክን ይናገራሉ እዛ ላይ። ለምን ወጣቱ 50 ዓመት እነሱን ጥሎ እንደሄደና ወጣቱ ኪታቡ ተውሂድ የእርሻድ ኪታብ ሼኽ ፎዛን እንደሚቀራ መንሃጅ እንደገባው ይሄ ወጣት ደግሞ ለመያዝ እነሱ ባለፈው አብሮ ተደምሯል ከአህባሾች ጋር። ያን ደግሞ ሲስማሙና ቁጭ ብሎ ሲዋዩ እንዴት ማድረግ ያለብን የሚለውን ሱፍያን ማስገባት አለብን አለ። ግን ሱፍያ የሚለውን ነገር ካመጣን ደግሞ ሰው ስለማይቀበለን አልፋዙል ኡሙም እንጠቀም፣ ጠቅለል ያለ ቃላቶችን አገላለጽ እንውሰድና ሰዎች ለምሳሌ ዙሁድ ይሄን ነገር በተመለከተ እናመጣለን። ከዛ ደግሞ አሻዒራ የሚለው አሻዒራ ማለት ከአህሉ ሱነት ወል ጀማዓ የወጣ ነው። አሻዒራዎች አህሉ ሱነት ወል ጀማዓ አይደሉም። ይሄን ደግሞ በምንድን አህሉ ሱና በሚለው ስም እናስገባ ይላል። አህሉ ሱና በሚለው ስም እናስገባለን ብሎ ራሱ ዶክተር ጄላን በድምጽ ያው እንዳመጣውላችሁ ይናገራል። ከራሴ አላመጣው፣ ከራሴ ምንም ነገር አላመጣውም ማለት ነው። ኢዘን በዚህ ሁኔታ በእነዚህ ቃላቶች ይዘን ካልመጣን ይላል በዚሁ ድምጽ ላይ እነዚህ ወጣቶች ላይ ማሸነፍና የበላይ መሆን አንችልም ይላል። እኛ እኮ ከወጣቶች ጋር የምንኖረው እነሱ የሚያስቡት ነገር እናውቃለን። እነሱ ደግሞ ወጣቶች ናቸው በብዛት ኦሮሚያ ውስጥ በብዛት ያሉትም እነሱ ናቸው። የሀገሩ ዑለማዎች ደግሞ ወጣቶችን ለ50 ዓመት ትቷቸዋል። ኢዘን እነዚህ ዑለማ የሚባሉ ደግሞ ሀገሩን ወደ ኋላ 50 ዓመት መመለስ ይፈልጋሉ። ይሄ ደግሞ የሚቻል ነገር አይደለም። እና እንዴት ነው ወጣቱ ላይ መቆጣጠር የምንችለው ነው የሚለው። እና መጅልስ እናቋቁማለን። ሁሉም የሚቀበሉ የሆነ መጅልስ የምናቋቁመው ሁሉም የሚከተለው። ይሄ ደግሞ የሚሆነው ጠቅለል ያለ አልፋዞችን ወይም ደግሞ ቃላቶችን በመጠቀም በመምረጥ ነው። ሁሉም ሰው የሚሰበስብ ይላል።
ኢዘን ይሄ ዶክተር ጄላን ማለት ህዝቡን ሱፊያ መንገድ እንዲከተል ለማድረግ የሚጥር ነው። ህዝቡ አሻዕሪያ መንገድ እንዲከተል ለማድረግ የሚጥር ሰው ነው። ዶክተር ጄላን የሚባለው። እሺ አሁን ነጥባችን የዛሬ ርዕሳችን ምንድነው? ዶክተር ጄላን እና ኢልያስ አህመድ ነው። ኢዘን ስለ ኢልያስ አህመድ ዶክተር ጄላን ላይ ሰና ያደረገው ስለሳቸው ያወራው ምናምን ከመጥቀሳችን በፊት ዶክተር ጄላን ማን ናቸው የሚለው ነው። ዶክተር ጄላን በመጀመሪያ ምንድን ናቸው? ሱፍያና አሻሪያን ህዝቡ መካከል አስገብቶ ከመጅሊሱ ጋር ሆኖ ህዝቡ ወጣቱን በዚህ ስር እንዲከተሉ ለማድረግ የሚጥር ሰው ነው። አንድ ሁለተኛ ደግሞ ድምጽ እናዳምጥ።
أحسن نتفق على ألفاظ العموم، ألفاظ الكتاب والسنة. نحن مستعدين أن ندخل الصوفية باسم آخر، وهو باسم تهذيب الأخلاق وتربية الناس في الأهداف. بل زدنا أننا التصوف ندخله باسم يقبله الجميع، لأن اللوائح والدستور لا بد يكون يقبله الجميع.
ያው ይሄም ድምጽ ከዛው ከተደብቆ አሁን በቅርቡ ከወጣው ቪዲዮ ላይ የተገኘ ነው። እናም ይላል አሁን እንስማማ ይላል። ጠቅለል ባለ አልፋዝ ዑሙም ላይ እንስማማ አለ። በቁርአንና በሐዲስ የመጡ ይሄን ደግሞ እኛ ደግሞ ዝግጁ ነን ሱፊያን ለማስገባት በሌላ ስም፣ ያ ደግሞ ተህዚብ አልአኽላቅ አኽላቅን በማስተካከል በሚለው ስም ሰዎችን በማስተካከል፣ በተጨማሪም ደግሞ ይሄ ደግሞ ተሰውፍን ሱፊይነትን ደግሞ እናስገባን ሁሉም በሚቀበለው ስም ብሎ ይናገራል። ለምን እኛ ያስቀመጥነው ድስቱር ሁሉም የሚቀበለው ስለሆነ ይላል። ኢዘን ይሄም ድምጽ የሚያሳየው ምንድነው? ዶክተር ጄላን ሱፊያን ሰው እንዲቀበሉ ለማድረግ የሚሄድ ነው። ሰው እንዲቀበሉ የሚያደርግ ነው። በነገራችን ላይ ከሱ ውጪ በቅርቡም የተለቀቀ አንድ ድምጽ አለ። ዶክተር ጄላን ራሱ ምን ይላል?
الحمد لله رب العالمين. نحن كلنا مسلمون، كلنا إخوة، نحن أبناء الصوفي. أنا ابن الصوفي، الشيخ محمد حامد الدين ابن الصوفي، إخواننا صوفي. قضية الصوفية والسلفية في هذا البلد غير موجودة، كلنا صوفية، كلنا صوفية.
ሁላችንም ሱፊ ነን፣ እኔም ሱፊ ነኝ፣ የሱፊ ልጅ ነኝ፣ ሁላችንም ሱፊ ነን የሚለው። እኔ ግን በራሴ በኩል ሱፊ አይደለሁም። ወሊላሂ አልሐምዱ أنا سلفي ኢንሻአላህ أنا سني የረሱል ሱና የምከተል ሰለፊ ነኝ እንጂ ሱፊ አይደለሁም። እንዴ ሱፊ ይሆናል? ሱፊ እኮ ቀብር የሚያመልኩ፣ ሽርክ የሚሰሩ፣ ቢድዓ የሚሰሩ፣ ኹራፋት የሚሰሩ፣ ስንት አኽጣነ ስንት ሙኻለፋት ያለባቸው ሰዎች። ምን ይላል ራሱ ዶክተር ጄላን? ይሄ ድምጽ በነገራችን ላይ ብዙ ቦታ ተበትኗል በቅርቡ ማለት ነው። አንደኛው እሱን ካዋረረው አንደኛው ድምጽ ይሄ ነው። አሁን እኛ ይሄ ድምጽ አለን ብዙ ድምጾች አሉን ብያለሁ። አሁን ገና አንድ ባንድ እናያቸዋለን። ምን ይላል እዚህኛው ድምጽ ላይ? እኛ ሁላችንም አህለ ሱና ነን አለ። እኛ ሁላችን ወንድማሞች ነን። እኛ የሱፊያ ልጆች ነን። እኔ የሱፊ ልጅ ነኝ። ሙሐመድ ሐሚዲን ደግሞ የሱፊ ልጅ ነው። ወንድሞቻችንም ሱፊ ነን። ይሄ በዚህ ሀገር ላይ ሱፊያ ሰለፊያ የሚባል እዚህ ሀገር ላይ የለም አለ። ሁላችንም ሱፊያ ነን ብሎ ይናገራል። ከዛ በኋላ ሙፍቲ የሚባለው ደግሞ ይሄን ንግግር ይተረጉመዋል ማለት። ይሄ ደግሞ ቀጥሎ ያለው ድምጽ ነው። ሌላኛው ደግሞ ማስረጃ ዶክተር ጄላን ማን ነው? ስለሱ ለማወቅ ሌላ ድምጽ ደግሞ እናገኝ። ዶክተር ጄላን አላማው የሚፈልገው ወጣቱ ከጣሃ ስር እንዲሰግድ ነው። ጣሃ የሚባል የአንዋር መስጊድ ኢማም አለ። ኩፍር ንግግር የሚጠቀም፣ ግልጽ ሽርክን አልፋዎች የሚጠቀም፣ ወጣቱን ያስጨፈጨፈ። የሚገርመው ነገር ድምጻችን ሲሰማ ጊዜ ራሳቸው የዶክተር ጄላን ደጋፊዎች እና ድምጻችን ሲሰማ የሚደግፉ የነበሩት ምን ነበር ጣሃን የሚሉት? ይሄ ኮማንደር ጣሃ እያሉ ስሙን እያጠፉ ነበር። ግን አሁን ዶክተር ጄላን ምን ይላል ስለሱ? ወጣቱ በሱ ስር እንዲሰግዱ እንፈልጋለን ይላል። ምን ይላል? ድምጹን አዳምጡ።
أغلب الشباب اليوم الآن لا يصلون مع الشيخ طه، أغلب الشباب لا يصلون، يكفرونه.
بنفسهم.
ومنهم إيه، لا لا، قصدي كيف يا شيخ طه، انتظر، كيف نجعل، كيف المقصود ما تدمر، المقصود ما تدمر، كيف نجعلهم يصلون وراء الشيخ طه؟
أنا معي بنفسهم.
المقصود من هذه اللائحة كيف نجعل هؤلاء الشباب يصلون معه.
አሁን ብዙሃኑ ወጣቱ አሁን ከጣሃ ስር አይሰግዱም አለ። ጣሃ የፈለገበት የአንዋር መስጊድ ኢማም ነው። ከሱ ከጀርባ አይሰግድም አለ። እሱን ያከፍሩታል አለ። ያው በዚህ መካከል ጣሃ የሆነ ነገር ያወራል፣ እንዲህ እንዲህ ነው ያወራል። አሁን የፈለገው እኛ እንዴት ነው የምናደርገው? መደመር የተባለው የተቀመጠው እንዴት ነው የምናደርገው? ወጣቱ በአንተ ስር እንዲሰግድ፣ ከአንተ ጀርባ እንዲሰግድ እንዴት ነው የምናደርገው? እንዴት ወጣቶች እሱ ስር ሄደ አንተ ጀርባ እንዲሰግዱ የምናደርገው ብሎ ይናገራል።
አየህ፣ ኢዘን ይሄ ዶክተር ጄላን ማለት ጣሃ ስር ወጣቱ እንዲሰግድ ለማድረግ የሚጥር ሰው ነው። ሰዎች ጣሃ ስር ሄዶ እንዲሰግዱ፣ ጣሃም የተባለው ስለሱ ያውቃሉ። እዛ አካባቢ ያሉት ኡስታዞችም ደረሶችም ያውቃሉ። እንደዚህ ሌለቱል ጁምዓ የሚለው የኩፍር ንግግሮችን ሙስሊሞችን አዛ እያደረገ እንደሆነ ብዙ ሁሉም ሰው ያውቃል። እሱ ግን ወጣቱ እሱ ስር ሄዶ እንዲሰግድ ለማድረግ የሚጥር ሰው ነው። ከዛም አልፎ ሌላ ድምፅ አለ። ራሱ ምን ይፈልጋል? ማህበረሰቡን ሰብስቦ ሐሰን ታጁ ስር ለማስቀመጥ። ሐሰን ታጁ ማለት ራሳቸው ከተወሰነ በፊት ሲዋጉት፣ ሲቃወሙት፣ ሲጣሉት የነበረ ነው። የኢኽዋኖች መጽሐፎችን የተረጎመ የቀርዳዊን ኪታቦችን ለህዝቡ ያቀረበ ሰው ነው። ጥመት ሰዎች ህዝቡ እንዲከተል ያደረገ ነው። መውሊድ ይቻላል ብሎ ኪታብ የጻፈ ሰው ነው ሐሰን ታጁ ማለት። ወንድማችን መሐመድ ኢብኑ አሕመድ ኢብኑ ሙነወር ሐፊዘሁላህ እሱ በሱ ላይ ረድ አድርጓል። እንደዚህ አይነት ሰው ሐሰን ታጁ የሚባል እነሱ ራሳቸው እና አቡበከር አሕመድ ያሲን ኑሩ ራሱ ለብዙ ዓመት ድምጻችን ሲሰማ ጊዜ መጀመሪያ አብሮ ነበሩ። ከዛ በጥቅም ሲለያዩ እሱ ከአህባሽ ጋር ገባ፣ እነሱ ታሰሩ፣ በዚህ ሆነ በዚህ ወጡ። መጨረሻ ላይ ግን ምንድን ነው ያሉት? በድምጽ አለ። ይሄ ምንድን ነው ያሉት? እኛ እኮ እንደ አንድ የኳስ ሜዳ ላይ ሰዎች እንደሚጫወት 90 ደቂቃ ሰዎች ይጫወታሉ። ከዛ በኋላ ጨዋታ ላይ መጋፋት አለ፣ መማታት አለ፣ ምን አለ። ሲያልቅ ደግሞ ሁሉም ይተቃቀፋል። እኛ እንደዛ ነን አለ። ወጣቱ ሁሉ ሲጨፈጨፍ መከራ ሲደርስ ሁሉ እነሱ መጨረሻ ላይ እንደ ቀላል ነገር አድርጎ ነው የሚያዩት። ይሄን ዶክተር ጄላን ስለ ሐሰን ታጁ ምን ብሎ ይናገር? አዳምጡ።
هم أغلبية في الشباب في أديس أبابا، هم الأغلبية، هم ينشطون في الدعوة أكثر منا. يعرف هذا الشيخ حسن، حسن نفسه لا يسلمون عليه ولا يسلمون على أولاده، كلهم يكرهونه. وكيف نرد حسن إلى المجتمع؟ كيف نرده إلى المجتمع؟ كيف المجتمع يتقارب ويتحابب ويعيش معا؟
ወጣቶቹ ብዙ ናቸው፣ በብዛት ወጣቱ አዲስ አበባ እነሱ ናቸው ብሎ ከተናገረ በኋላ ወጣቶቹ ከኛ የበለጠ በዳዕዋ ላይ ነሻጥ አላቸው አለ። ይሄ ራሱ ሼህ ሐሰን ያውቃል። ሼህ ሐሰን ብሎ የሚጠራው ማን ነው? ሐሰን ታጁን ነው። አሁን ሐሰን ታጁን ራሱ ሰዎች አያናግሩትም፣ ሰላም አይሉትም አለ። ልጆቹም ላይ ሰላም አይሉም አለ። ከዛ እንዴት ነው ሐሰንን ምን መልሰው ወደ ማህበረሰቡ? ሐሰን ታጁ ሰዎች አሁን ጠልቶታል። እንዴት ወደ ማህበረሰቡ መልሰን ማህበረሰቡ እሱ እንዲወድ እንዴት እናደርጋለን ይላል። እንዴት ነው መልሰው ወደ ማህበረሰቡ? እንዴት ነው ማህበረሰቡ የሚቀራረበው ብሎ ይናገር። ኢዘን ይሄም ዶክተር ጄላን ማለት የሐሰን ታጁ ሰዎች እሱ ስር እንዲሄዱ የሚያደርግ ሰው ነው። ከዛም አልፎ ሌላ ድምጽ አለ ወንድሞች። ዶክተር ጄላን ማለት ሰዎች የሚፈልገው አላማው ወጣቱ ሙፍቲ ስር እንዲሄድ ነው። ወጣቱ ሙፍቲ ስር ለማስቀመጥ፣ ሙፍቲ ስሏችሁ ይሄ የመምለካው ሙፍቲ አይደለም እኮ፣ ሼክ አብዱልዓዚዝ አለ ሼክ ምናምን አይደለም። አንድ ሙፍቲ የምታውቁት ዑመር ገነቴ ምናምን የሚባለው በግልጽ ኩፍር ንግግር የሚናገር፣ ቁርአን የአላህ ቃል አይደለም ብሎ የሚያስተባብል፣ አላህ ከዓርሽ በላይ ነው የሚል ሰው ካፊር ነው የሚል ሰው ነው። እሱ ራሱ በድምጽ በቅርቡ ነው የተናገረው። እኛ እኮ እነዚህ ሰዎች ወሃቢያ የሚባሉት ራሱ ለመንግስት ተናግረናል ከብዙ ዓመት በፊት ግን አልሰማችሁንም ምናምን ብሎ የሚናገር፣ ሐታ ሙስሊሞች የሱና ሰዎችን ለማሳሰር ከመንግስት ጋር ብዙ ጥረት እያደረገ የነበረ ሰው ነው ሙፍቲ የሚባለው። ኢዘን ይሄኛው ዶክተር ጄላን ደግሞ ምን ነበር ምንድነው ዓላማው? ወጣቱን ሰብስቦ ምን ስር ለማስገባት የሙፍቲ እንዲከተሉ ማድረግ። ይሄን በስራ አሳይቶናል። ሁሉም ሚዲያ ላይ እሱን የሚታየው ጠጋ ጠጋ አድርጎት ማለት ነው። እስኪ ምን እንደሚል እናዳምጡ ዶክተር ጄላን ማለት ነው።
ونستطيع أن نرد الشباب إلى المجلس ونجعله تحت المفتي، نجعله يقبلون المفتي ويقبلون مجلس الفتوى.
እንችላለን ወጣቶችን ለመመለስ ወዴት? ወደ መጅልሱ ለመመለስ፣ ከዛ ደግሞ ለማድረግ ወጣቱን ሙፍቲ እንዲቀበሉ እናደርጋለን፣ እንችላለን ይላል። ሙፍቲ የተባለው ማን ነው? ሙፍቲ የሚባለው የስዑዲው አይደለም። ይሄ እዚህ ሙፍቲ ዑመር የሚባለው ነው። ዑመር ገነቴ የሚባለው ስንት ችግር ያለበት ማለት ነው። እንደዚህ አይነት ሰው هداهم الله። ይሄ ነው ዶክተር ጄላን ማለት ይሄ ነው። والله المستعان። እንደዚህ አይነት ሰው ታዲያ እሱ ጥሩ ነው እንደዚህ አይነት ኪታብ ጽፏል ብሎ ማንሳቱ አግባብ ነው? ኢንሻአላህ እሱ ረዱን እንመጣበታለን። ስለ ኡስታዝ ኢልያስ ስናነሳ የዶክተር ጄላን ከጨረሱን በኋላ ስለ ኡስታዝ ኢልያስ ስናነሳ ኢንሻአላህ መልሱን አንድ በአንድ እናነሳና መልስ ረድ እንሰጥበታለን በአላህ ሱብሓነሁ ወተዓላ ፍቃድ ማለት ነው። ኢዘን ይህን ይመስላል። ሰምቶ ከሚሰሩበት ሰዎች አላህ ያድርገን። ይሄን ንግግር ለአላህ ብቻ ብለን የምንናገር አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.